ወለየው መንዙመኛ ሼህ አደም ደርቃ እንዲህ ይላሉ። ሸምበቆ ቢረዝም ቅል አያንጠለጥል፣ ነውሩን ያበዛዋል ሰው ወዳጁን ሲጥል ይላሉ። ነውሮቻችንን ሳናበዛ ወዳጆቻችንን ሳንጥል ሸጋና ጣፋጭ ረመዳንን እንደምናሳልፍ እርግጠኛ ነኝ። ለመላው የእስልምና እምነት ተከታዮች ረመዳን ከሪም ብያለሁ። በክርስትና እምነት ተከታዮችም ዛሬ ዳግመ ትንሣኤ ስለሆነ ይህንን ተያይዞ አንድ ታሪክ እናነሳለን። ታሪኩን የጻፈው ባለቅኔና ገጣሚ ኤፍሬም ስዩም ነው። መጽሐፉ የይሁዳ ድልድይና ሌሎች ሀሳቦች በሚለው መጽሐፉ ላይ ነው ያሰፈረው። 2007 ነው የወጣው። በዚህ መጽሐፍ ላይ ይህንን ታሪክ ሲያስቀምጥ ምን ብሏል? ታሪኩ እውነት ይሁን ውሸት ተሰንዶ የተቀመጠ ነገር ምንም ነገር የለም። ነገር ግን አስተምህሮቱ ትልቅ ስለሆነ አስቀምጬዋለሁ ብሏል እሱም በመጽሐፉ። ስለዚህ እኛም አስተማሪነቱን ተከትለን ወደ እናንተ እናደርሳለን። በዚህ ታሪክ ውስጥ The Last Supper ወይንም ደግሞ የመጨረሻውን እራት የሳለው ሊዮናርዶ ዳቪንቺ የሚባለው ሰዓሊ ነው። ያሳሉት ደግሞ የካቶሊክ ቄሶች ናቸው። The Last Supper ን ወይም ደግሞ የመጨረሻውን እራት ሊዮናርዶ ዳቪንቺ ሲስል ሁለት ሰዎችን ተቸግሮ ነበር ይላል ታሪኩ ላይ። ሌሎቹ ተስለው አልቀዋል። የቀሩት ግን ክርስቶስ ኢየሱስና ይሁዳ ነበሩ። ሁለቱን ግን በምዕናቡ አምጥቶ ለመሳል ከብዶት እንደነበር ታሪኩ ያወሳል። ታዲያ ይሄ ስዕል ቶሎ ፈጥነህ አስረክበን ስለተባለ የካቶሊክ ቄሶች ስለሚጨቀጭቁት እሱ ደግሞ አይን አቀማመጡ፣ አፍንጫ አወራረዱ ሁሉንም ክርስቶስን የሚመስል ሰው ለስዕሉ ለመጠቀም ዳቪንቺ በየቀኑ ወደ ጎዳናዎች ይወጣ ነበረ። ከዕለታት በአንድ ቀን ዳቪንቺ ክርስቶስ ኢየሱስን የሚመስል ሰው ያገኝና እባክህ አንተ ሰውዬ ክርስቶስን ስለምትመስል ለስዕል ልጠቀም፣ እኔ እዚህ ከተማ ውስጥ ሰዓሊ ነኝ ብሎ ጥያቄ ያቀርብለታል። ይሄ ክርስቶስ ኢየሱስን በመልክ ይመስላል የተባለው ሰውዬም ለሰዓሊው ለዳቪንቺ እሽታውን ገለጸለትና ወደ ቤቱ ይዞት ሄዶ ተሳለለት። ክርስቶስ ኢየሱስ ተስሎ ስላለቀ ይሁዳን የሚመስል ሰው ደግሞ መፈለግ ነበረበትና ዳቪንቺ ሁሌ ወደ ጎዳናዎች ላይ ይወጣል፣ ይሁዳን የሚመስል ሰው ለማግኘት ማለት ነው። እና ይሁዳ ምን አይነት ገጽታ ያለው ሰው ነው? ከእናቱ ማህፀን ሲወጣ ቆንጆ የነበረ ነገር ግን በሰራው በደል ውስጡ ስለሚረብሸው የላይኛውን መልኩ የተነፈገ አይነት ሰው፣ አይኑ የሚቅበዘበዝ፣ ቅንድቡ ወደ ታችና ወደ ላይ የሚል እንደዚህ አይነት ገጽታ ያለው ሰው ዳቪንቺ እየወጣ ጎዳናዎች ላይ ይፈልግ ነበር። ከ3 ዓመት በኋላ ግን ከአንድ ኩርባ ላይ አንድ ሰው ይሁዳን የሚመስል ሰው ጥፍ ብሎ ሲወጣ ያያል። ዳቪንቺ በፍጥነት ይሄድና ሰውየው ጋር ይጠጋል። እባክህ አንተ ሰውዬ ይሁዳን ትመስላለህ፣ እኔ ደግሞ እዚህ ከተማ ውስጥ ሰዓሊ ነኝ፣ ለስዕል ልጠቀም ፈልጌ ነበረና ብስል ብሎ ጠየቀው። ሰውየው ዳቪንቺን በጥርጣሬ እያየው ከከፈልከኝ እኔ ምን አገባኝ ይለዋል። ዳቪንቺም ኧረ እኔ እከፍልሃለሁ ብሎት ወደ ቤቱ ይዞት ይሄዳል። የይሁዳን አቀማመጥ በሚመስል ያስቀምጠውና ቤቱ ካደረሰው በኋላ ስዕሉን ይጀምራል። ስዕሉንም ይጀምርና ስሎ ይጨርሳል። ሰውየውም የተነጋገረውን ፍራንክ ተቀበለ። ወይኑንም ለመጠጣት ቸኩሎ ስለነበረ ዳቪንቺን አንድ ጥያቄ ጠየቀው። ስዕሉን ማየት እችላለሁ ብሎ ጠየቀው። ዳቪንቺም ይቻላል ብሎ ስዕሉን አዞረለት። ሰውየው ታዲያ እጁን በአፉ ይዞ ይህን ስዕልማ ከዚህ ቀደም አውቀዋለሁ አለ። ዳቪንቺ ጭራሽ አታውቀውም፣ ዛሬ ነው ስዕሉ ያለቀው ይለዋል። አረ ግድ የለህም አውቀዋለሁ አለ። ዳቪንቺም አታውቀውም፣ ገና ዛሬ ነው የጨረስኩት፣ ከአስራ ምናምን ዓመት ቆይታ በኋላ ዛሬ ነው የጨረስኩት ይለዋል። ሰውየው አዎ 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 አላቀውም፣ እውነትህን ነው። ነገር ግን አለው እዚህ ከተማ ውስጥ አንድ ሰዓሊ ከ3 ዓመት በፊት ክርስቶስ ኢየሱስን ትመስላለህ ብሎ ስሎ የነበረ፣ አንተ ደግሞ ዛሬ ይሁዳን ትመስላለህ ብለህ ሳልከኝ፣ ይገርማል የሰው ልጅ ብሎ በመገረም ወጣ። ዳቪንቺም ሰውየው ከወጣ በኋላ በጣም ተገረመ። ከ3 ዓመት በፊት ክርስቶስ ኢየሱስን ይመስላል ብዬ የሳልኩት ሰውዬ ዛሬ ይሁዳን መሰለ፣ ይገርማል በሚል ስሜት ተገረመ። ዋናው የታሪኩ የሚያስተምረው ምንድን ነው? ትላንትና ከተራራው ጫፍ ላይ ወጥተው የመሲሁን የክርስቶስ ኢየሱስን አምሳያ መስለው የሚሰብኩ ሰዎች ከተራራው ግርጌ ሲወርዱ ግን ከይሁዳ የባሱ ከሃዲዎች ሊሆኑ ይችላሉ። የሰው ልጅ የሚቀየረው physically ብቻ አይደለም፣ በውስጡም አስተሳሰቡ ሊቀየር ይችላል። ስለዚህ ሰዎችን ባስቀመጣችሁበት ላታገኙ ትችላላችሁ የሚልን አስተምህሮትን ነው ታሪኩ የሚነግረንና ታሪኩ ይህንን ይመስላል።